ሰላም፣ እንዴት ናችሁ? ውድ የቲክቶክ እና የዩቲዩብ ቤተሰቦቼ፣ ዛሬም እጅግ በጣም ደስ የተሰኘሁበት testimony አለ። አልማዝ ነች ከዱባይ የላከችልን። እኔ ጋር ለ3 ወር፣ almost አሁን 2 ወር ከ20 ቀን አካባቢ ሆኗታል። እኔ ጋር follow up ያላት ልጅ ነች። ሰላም ዶክተር፣ እጅግ በጣም ከልቤ አመሰግናለሁ። ከዚህ በፊት የጨጓራ ህመም ለ2 ዓመት ስሰቃይ ነበርኩ። አሁን አንተ ጋር መጥቼ በሰጠኝ ሕክምና ምክር ይኸው አሁን ያለሁበት ጥሩ ሁኔታ ነኝ። የእውነት ዶክተር እድሜ ጤና ይስጥህ፣ ከልብ አመሰግናለሁ ይላል። አልማዝ በጣም ነው የማመሰግነው ለላክሽልን testimony። አልማዝ እኔ ጋር ስትመጣ ከፍተኛ የሚባል የጨጓራ ህመም ነበራት። ስራ መስራት እስከሚያቅታት ድረስ ወደ ሀገር ለመመለስ እያሰበች ነበረ። ነገር ግን ከኔ ጋር ከተገናኘን በኋላ almost በ2 ሳምንት ውስጥ ከፍተኛ ለውጥ ነው ያገኘችው። ከዛ በኋላም አሁን 2 ወር ከ20 ቀን ሆኗታል። እጅግ በጣም ጥሩ የሚባል ሁኔታ ላይ ነው ያለችው ማለት ነው። ስለዚህ ከዚህ በፊት ሁሌ እንደምላችሁ ጨጓራ በተለይ ለረጅም ጊዜ የተጎዳ ጨጓራ ሙሉ ለሙሉ ለመዳን ከ3 ወር እስከ 6 ወር ጊዜ ይፈልጋል። አንዳንድ ሰው ላይ ፈጥኖ በ3 ወር ውስጥ heal ሊያደርግ ይችላል። Healing መዳን እና መታከም ይለያያል። አንዳንዴ መድኃኒት መርፌ ሰጥተን ለ3 ቀን፣ ለ4 ቀን፣ ለአንድ ወር ሰላም ልትሆኑ ትችላላችሁ። ነገር ግን ሰውነታችሁ heal ለማድረግ ግን በራሱን ጠብቆ process ይፈልጋል። ስለዚህ ያን process እስከ 6 ወር ጊዜ አንዳንድ ሰው ላይ፣ አንዳንድ ሰው ላይ እስከ 3 ወር ጊዜ ሊፈጅ ይችላል። ስለዚህ ያንን ጊዜ ቀጣዩ 3 ወር ደግሞ በጥንካሬ መቀጠል ያስፈልጋል። ሰው በጨጓራ ቁስለት፣ በአንጀት ቁስለት፣ በ hyperthyroidism፣ hypothyroidism፣ በደም ግፊት፣ በስኳር፣ በ IBS፣ IBD እየተቸገራችሁ እየተሰቃያችሁ ያላችሁ ከሀገር ውጭም ከሀገር ውስጥም ያላችሁ ሰዎች ሕክምናችሁን ከኛ ጋር contact አድርጋችሁ መታከም ትችላላችሁ። በሶስት መንገድ ነው ሕክምና የምናደርገው። አንደኛ ምግባቸውን ማስተካከል ነው። ሁለተኛ የሚሆነው ቤት ውስጥ የሚዘጋጁ የተለያዩ supplement ኦች ይኖራሉ፣ ጨጓራን አንጀትን ለማከም ያገለግሉ። በሶስተኛነት ከፋርማሲ የሚገዙ አንዳንድ supplement ኦች አሉ፣ ጨጓራን አንጀትን ለማከም የሚያገለግሉ። ሶስቱን አንድ ላይ በማዋሃድ ነው ሕክምና የምንሰጣቸው ማለት ነው። ከዛ ውጭ ከ autoimmune disease ኦች ጋር ተያይዞ ከ rheumatoid arthritis፣ የ joint ህመሞች፣ lupus erythematosus የምንለው የ lupus ችግር ያለባቸው ሰዎችም ከነዚህ ህመሞች ሙሉ ለሙሉ እንኳን cure ባያደርጉ ወደ remission ወይም ደግሞ ሊያስቸግሯችሁ ወደማይችሉ ደረጃ ማድረስ፣ አንዳንድ ሰው ላይ ደግሞ ሙሉ ለሙሉ recover የማድረግ ነገር ስለሚኖር እነዛ አይነት ችግር ያለባችሁን ሰዎች ህክምናችሁ መከታተል ትችላላችሁ። አዲስ አበባ ያላችሁ በአካል መምጣት ትችላላችሁ። ከአዲስ አበባ ውጭ ክፍለ ሀገር እና ከሀገር ውጭ ያላችሁ ግን በዚህ ስልክ ቁጥር በዋትሳፕ ላይ ብትጽፉልኝ እና ውጤታችሁ ማስረጃችሁ ብትልኩልኝ አውርተን communicate አድርገን ህክምናችሁ መጀመር ትችላላችሁ ማለት ነው። አልማዝ በጣም አመሰግናለሁ። በርቺ። ቀጣዩን 3 ወር ደግሞ በጥንካሬ እየቀጠልሽ በእርግጠኝነት ሙሉ ለሙሉ ከዚህ ነገር ትገላገያለሽ። ለላክሽልን testimony እጅግ በጣም አመሰግናለሁ። መልካም ጊዜ።